በ2016 በጸጥታ ችግር ምክንያት ከመማር ማስተማር ስራ ውጭ የነበሩ ትምህርት ቤቶችን በመጪው የትምህርት ዘመን ስራ ለማስጀመር እየሰራሁ ነው አለ የሰሜን ሸዋ ዞን ትምህርት መምሪያ። በዞኑ የተማሪዎች ምዝገባ ከፊታችን ነሐሴ 20 2016 ዓ.ም ጀምሮ ይካሄዳል ተብሏል። ስነ ጊዮርጊስ ከበደ ዝርዝር ይዟል።
በአማራ ክልል በተከሰተው የሰላም እጦት ምክንያት በ2016 የትምህርት ዘመን በዞኑ የሚገኙ በርካታ የትምህርት ተቋማት ከመማር ማስተማር ውጭ ሆነው መቆየታቸውን የሰሜን ሸዋ ዞን ትምህርት መምሪያ አስታውቋል። የትምህርት መምሪያው ኃላፊ ጸጋዬ እንግዳ ወርቅ በመጪው የትምህርት ዘመን ሁሉም የትምህርት ተቋማትን ወደ ስራ ለማስገባትና ተማሪዎችን ትምህርት ለማስጀመር ታቅዶ እየተሰራ ነው ብለዋል።
ነባራዊ ሁኔታው ሳንፈጽም ያስቀረን ነገሮች ይታወቃሉ። በአብዛኛው የሚነሳው የጸጥታ ችግሩ፣ የሰላም ችግር ነው ተብሎ የሚነሳው። እዛም ውስጥ ሆነን ከቦታ ቦታ ከወረዳ ወረዳ አፈጻጸሞቹ የተለያዩ ነበሩና እነዚህ የ2016ን አፈጻጸም ከገመገምን በኋላ እሱን መሰረት አድርገን እዛ ላይ የነበሩ ጥንካሬዎችን የበለጠ እንድናጎለብታቸውና ጉድለቱን ደግሞ በልዩ ሁኔታ ማሳተፍ ያለብንን የሰው ኃይል አሳትፈን የ2017 የትምህርት ዘመን በቅድመ ዝግጅት ያከናወናቸውን ስራዎች እንደ ጥሩ ወስደን የጎደሉ ነገሮች ደግሞ ካሁኑ ሞልተናቸው የ2017 የተማሪ ምዝገባ በዞናችን በአጠቃላይ በሁሉም ተቋማት ከነሐሴ 20 ጀምሮ ወደ ስራ እንዲገቡ የማነሳሳትና የማነቃቃት ተግባራት ነው እያደረግን ያለ ነው።
የትምህርትን ፋይዳ በተገቢው በመገንዘብ ልጆቻችንን አስተምሩልን የሚል ማህበረሰብን መፍጠር ይገባልም ብለዋል ኃላፊው።
በትምህርት ስራ ላይ የምንሰራው በማህበረሰብ ውስጥ ማህበረሰቡን የመቀየር ነው። ትውልድ ግንባታ ላይ ነው የምንሰራው። ስለዚህ እዚህ ላይ ሁሉም ባለድርሻ አካላት ማንኛውም ያገባኛል የሚል ሁሉ ርብርብ አድርጎ በ2017 ዓ.ም. ከትምህርት ገበታ ውጭ የነበሩ፣ በተለይ በ2016 በብዙ ቦታዎች ላይ መደናገጦች፣ ግጭቶች ስለነበሩ አብዛኞቹ ትምህርት ተቋማት በስራ ውስጥ ያልቆዩበት ሁኔታ ነው ያለው። ይሄ በተራዘመ ቁጥር ማህበረሰቡ ላይ አጠቃላይ እንደ ህዝብም የሚያመጣብን የራሱ የሆነ ችግር አለና እሱን ህዝባዊ ማድረግ፣ የትምህርት ስራ ማህበረሰቡ የኔ ነው ብሎ አስተምር ሳይሆን አስተምሩልን የሚል ማህበረሰብ መፍጠር አለብን ነው። ልጆቼ መማር አለባቸው ብሎ ማህበረሰቡ መጠየቅ አለበት።
በ2017 የትምህርት ዘመን የምዝገባ ስራን በወቅቱ ለማስጀመር ብሎም የትምህርት ጥራትን ለማስጠበቅ የሚያስችሉ የትምህርት ቤቶችን ደረጃ የማሻሻል ስራ ላይ ትኩረት ተደርጎ እየተሰራ መሆኑን የገለጹት አቶ ጸጋዬ በየደረጃው ካሉ ባለድርሻና አጋር አካላት ጋር ውይይት በማድረግ በጉዳዩ ዙሪያ መግባባት ላይ ተደርሷል ብለዋል።
በቅድመ ዝግጅት ደረጃ ብዙዎቹ ወረዳዎች ጥሩ ቅድመ ዝግጅት እያደረጉ ነው። ከህዝቡ ጋር የመግባባት፣ የሀገር ሽማግሌዎች፣ የሃይማኖት አባቶች ለምን ህጻናት ከትምህርት ገበታ ውጭ ይሆናሉ የሚል ጥያቄ እንዲያነሱ፣ ተቋማት ተከፍተው አገልግሎት እንዲሰጡ የማድረግ ስራ፣ እነዚህ ተቋማት ከማናቸውም ኃይል ነፃ ሆነው የመማር ማስተማር ስራውን እንዲያከናውኑ የማድረግ ስራ መስራት አለብን ብለን በእቅድ ይዘን እየሰራን ያለ ነው። እንግዲህ ይህንን ለማድረግ ጥሩ የቅድመ ዝግጅት ስራዎች እየተከናወኑ ነው። ይህን አጠናክረን እንቀጥላለን ብዬ ተስፋ አደርጋለሁ። ለትምህርት ጥራት መረጋገጥ የትምህርት ቤቶች ደረጃ ወሳኝነት አለው። ይሄ እንግዲህ በአንድ ጊዜ ተጀምሮ የሚያልቅ አይደለም። በሂደት እየተሞላ፣ ጉድለታቸው እየተለየ፣ የጎደላቸው ነገር እየተሞላ የሚሄድ ስራ ነው።
በዞኑ በትምህርት ዘመኑ በቅድመ አንደኛ፣ በንጥረ ቅበላ፣ በሁለተኛ ደረጃና በልዩ ፍላጎት የትምህርት ፕሮግራሞች በአጠቃላይ 374766 ተማሪዎችን ለማስተማር የታቀደ ሲሆን የተማሪዎች ምዝገባ የፊታችን ሰኞ ነሐሴ 20 2016 ዓ.ም እንደሚጀምርም ከትምህርት መምሪያው ያገኘነው መረጃ ያመለክታል።